ሙስሊሞች እረፍት ባደረጉበትና በሌሊቱ ክፍለ ጊዜ አንድ ግለሰብ የሙስሊሞችን ቤት ሲሰልል የተያዘ የእሱና የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ታሪክ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ውድና የተከበራችሁ የሰያ ቲዩብ ታዳሚያን፣ እነሆ ዛሬ በረሱል ሰለላሁ ዐለይሂ ወሰለም ጊዜ የተያዘው ብዙ ሰሓባዎችን የጨፈጨፈ የየማማህ ንጉስ የሆነው ስለሱ ታሪክ ነው የምነግራችሁ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግን አትርሱ። እንዲሁም like በማድረግ ቪዲዮን እንጀምር። ቪዲዮን ከወደዳችሁት ለወዳጅ ዘመድም ማጋራትን እንዳትረሱ። ወደ ታሪኩ ስገባ ይህ ግለሰብ ሙስሊሞች ጸጥ ባሉበትና በተኙበት ጊዜ በሌሊቱ ክፍለ ጊዜ ላይ እየገባ ሰሓባዎችን ይሰልላል። ከዛም በኋላ ሰሓባዎች ተመለከቱትና ግር ብለው ያንን ግለሰብ ያዙት። ከያዙት በኋላ ወደ መስጂድ ወሰዱና አንድ ምሰሶ ላይ ወደኋላ እጁን አድርገው አሰሩት። ከዛም ይህ ግለሰብ እባካችሁ አትሰሩኝ፣ ምንም ያሳስር ነገር አጋጥሟችሁ ነው ከኔ የምታስሩኝ? ምንድነው የምታስሩኝ? እያለ በጣም ጮኸ። ከዛም በኋላ ሰሓባዎች እንዲህ አሉ፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወደ አንተ መጥተው ስላንተ የሆነ ነገር እስካላሉን ድረስ በፍጹም አንለቅህም፣ አስረን ነው የምናሳድርህ በማለት መለሱለት። ይህ ሰውም እየጮኸ እየለፈለፈ ትተውት ሄዱ፣ አስረውት ማለት ነው። ከዛም በኋላ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም በዚህ ሁኔታ ላይ ሳለ መጡ፣ ሰሓባዎችም አብረው ማለት ነው። ከዛም በኋላ ይህንን ያስራችሁትን ግለሰብ ታውቁታላችሁን በማለት ጥያቄን ጠየቁ። ከዛም ሰሓባዎች ኧረ እኛ አናውቀውም፣ ሌሊት እኮ ሊሰርቀን ሊዘርፈን በየቤታችን እየገባ ሲወጣ ተመልክተነው ነው ይዘነው መተን ያሰርነው፣ አንቱ የሆነ ነገር እስክትሉ ድረስ አስረነው ነው በማለት ሰሓባዎችን መለሱ። ይህ ሰው እኮ ሱማመቱ ብኑ ሳኢል መሊክ አልየማማ፣ የየማማ ንጉስ እኮ ሱማማ ነው በማለት ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም አስተዋወቁ። ከዛም አንድ ሰሓባ በጣም ተናደደና ታዲያ ይህ ነበር ማለት ነው ባልደረቦቻችን ሲገል የነበረው እንዴ? ያ ረሱላላህ አሁን ልገለው ፈልጋለሁና ፍቀዱልኝ በማለት ሰይፉን አንገቱ ላይ ሰቀለ። ከዛም ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም አይሆንም አሉት። እንደውም ፍቱትና አስቀምጡት፣ የሚፈልገውን ነገር አድርጉለት፣ መልካም ነገርን ዋሉለት በማለት መለሱ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም። ከዛም ሰሓቦች በጣም ገረማቸው፣ ደነገጡ። እንዴት ነው ባልደረቦቻችንን የገደለን ሰው ቁጭ አድርገን የምንንከባከበው በማለት ጠየቁ ረሱልን ማለት ነው። ነቢዩ ሙሐመድም እንደዚህ አይነት መልስ መለሱ። አላህ ስብሓነሁ ወተዓላ ያለውን አልሰማችሁምን? ادفع بالتي هي أحسن፣ ادفع بالتي هي أحسن፣ ያቺ መልካም የሆነችውን መልስ መልስ የሚለውን አንቀጽ አልሰማችሁም እንዴ? فإذا الذي بينك وبينه عداوة كأنه ولي حميم፣ ያ ባንተና በሱ ጠላት የነበረ የሆነ ሰው እኮ ጠላትነቱን አምቆ የነበረ ሰው አንተ መልካም ነገርን ስታደርግለት በመልካም ስትመልስለት እኮ እሱ ቅርብ ዘመድ በጣም የሚራራ ርህሩህ አዛኝ የሆነ ዘመድ ይሆንልሃል የሚለውን አንቀጽ አልሰማችሁም ወይ በማለት ነቢ ሙሐመድ ሰሓቦቻቸውን አረጋጓቸው ማለት ነው። ከዛም ሰሓባዎች ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ያነበቡትን አንቀጽ እንደ መረጃነት በመያዝ እሺ ታዛዥ ነን በማለት ፈቱና አስቀመጡት። ለሱ ምርጥ ምርጥ የተባሉ ምግቦችን ማቅረብ ጀመሩ። ከዛ ይህ ሰው በጣም ተገረመ። እንዴት ነው ይሄ ያማረ ምግብ ለኔ የሚሰጠኝ በማለት ጠየቃቸው። እነሱም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እኮ ላንተ ጥሩ ነገር እንድናደርግ አዘዙን። ከዛም ሰሓባዎች ተሽቀዳደሙ ላንተ ጥሩ ነገር ለማድረግ ቤታቸው ውስጥ ያሉ ጥሩ መልካም የሚባሉ ምግቦችን በማቅረብ ተሽቀዳደሙ። ከነዛ ውስጥ የተሻለ የሚባለው መልካም ምግብ ይሄ ነውና ይሄንን ብላ በማለት አስቀመጡለት። ከዛም ወተት በጎንም አስቀምጠውለት ነበረና ይሄንን ወተትም ጠጣ፣ የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ግመል ወተት ነው በማለት ነገሩ። ስለዚህ ሰው ይህ ሰው በጣም ገረመው። ረሱል ሰለላሁ ዐለይሂ ወሰለም ከግመላቸውም ወተት ልከውልኛል በማለት በመገረም ጠየቃቸው። ሰሓባዎችም ከዚህም በላይ የሚያስደንቀው ግመላቸውን ራሱን ነው የሰጡን፣ አንተ ከዚህ ቦታ እስክትፈታና እስክትወጣ ድረስ ከኔ ግመል እያለባችሁ አቅርቡለት ብለው ነው ያዘዙን በማለት ሰሓባዎች ገለጹለት። ይህ ሰው በጣም ገረመው። እኔ እንደዚህ ጨካኝ ሁኜ እኔ ያንን ሁሉ ነገር ፈጽሜ የተያዝኩትም በወንጀሉ ውስጥ ሁኜ ሳለ ረሱል ሰለላሁ ዐለይሂ ወሰለም ግመላቸውን መስጠታቸው በጣም የሚገርም ነገር ነው። ግን እናንተን አንድ ጥያቄ ልጠይቃችሁ አላቸው ሰሓቦችን። እኔ ይህን ሁሉ ነገር አድርጌባችኋለሁ፣ ባልደረቦቻችሁን፣ ጓደኞቻችሁን፣ ዘመዶቻችሁን ገድዬባችኋለሁ። ታዲያ ለሙሐመድ አሁንም ታዛዥ እንዴት ትሆናላችሁ? በማለት ጠየቃቸው። እነሱም ነቢዩ ሙሐመድን መታዘዝማ ግዴታችን ነው። መን አጣዐ ረሱለ ፈቀድ አጣዐ አላህ፣ መልእክተኛውን የታዘዘ ሰው እኮ አላህን በእርግጥም ታዟል የሚለውን አንቀጽ አነበቡለት። እሱም ቁርአኖችን ሲያነቡ እንዴት እንደተረዱ ሲመለከታቸው በጣም ተገረመ፣ ተዋጠ። ከዛም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በዛ ሁኔታ ላይ ሆኖ ሳለ መጡ። ማ ዒንደከ ያ ሱማማ፣ አንተ ዘንድ ምን ታስባለህ? አንተ ጋር ምን አለ? ምን ሀሳብ አለ አንተ ሱማማ ሆይ በማለት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጠየቁት። ፈቃል ከዛም እሱ እንዲህ አላቸው ለነቢ ሙሐመድ ስ ሰለም ዒንዲ ኸይር፣ እኔ ዘንድ እኮ ጥሩ ሐሳብ አለ አላቸው። إن قتلتني تقتل ذا دم፣ እኔን ከገደልከኝ እኮ የደም ባለቤትን ነው የምትገለው። እኔ ባለስልጣን ነኝ። ከዛም ዙሮ ይመጡብሃል የእኔ ሰዎች፣ ካንተም ሰዎችን ያጠፋሉ። ስለዚህ ደም በደም መፋሰስ ይሆናል አላቸው። وإن تنعم تنعم على شاكر፣ ታዲያ ለእኔ መልካም ነገርን ከዋልክልኝ ደግሞ ምስጋና ይጠብቅሃል፣ የእኔ ሰዎች ያመሰግኑሃል አላቸው። وإن كنت تريد المال فسل منه ما شئت፣ ገንዘብን ፈልገህ ከሆነ ደግሞ ከዛ ገንዘብ የፈለግከውን ያክል ጠይቅ፣ ሰዎቼ ይሰጡሃል፣ በዛም ተደራደርና እኔን ልቀቀኝ አላቸው። ከዛም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይሄንን መልሱን ከሰሙ በኋላ ዞር ብለው ሄዱ። ከዛም በበነጋታው ደግሞ አሁንም መጡና ተመሳሳይ የሆነን ጥያቄ ጠየቁት። ما بك يا ሱማማ፣ አሁንስ ምን ታስባለህ አንተ ሱማማ ሆይ በማለት ጠየቁት። አሁንም ተመሳሳይ የሆነን መልስ መለሰላቸው። አንተ ሙሐመድ ሆይ እኔ ዘንድ የተሻለ የሆነ ሐሳብ አለ። እኔን ከገደልከኝ ደም መፋሰስ ነው የሚመጣው። ምናልባት እኔ ላይ መልካምን ከዋልክ ደግሞ መልካም ነገር ያጋጥመሃል፣ አንተም ሰዎቼ ያመሰግኑሃል። ወይም ደግሞ ገንዘብ መደራደር ከፈለክ እኔን ለቀህ ልትደራደር ትችላለህ፣ ሰዎቼ ይሰጡሃል በማለት መለሰላቸው። ከዛም በኋላ ፈገግ አሉና ወደ ሰሓቦች ዞር አሉ። ከዛም ሰሓቦቻቸውን እንዲህ አሏቸው፣ ይህንን ሰው እባካችሁ ልቀቁት፣ ወደ ቤቱም እንዲደርስ አድርጉ በማለት ሰሓቦቻቸውን አዘዙ። ከዛም ሰሓቦችም ደንግጠዋል። ይህ ግለሰብም ደነገጠ። እንዴ እኔ እኮ የሰጠሁት የተሻለ ሐሳብ ነበረ፣ ምናልባት ገንዘብም ሊያገኝብኝ ይችላል፣ ወይም ደግሞ ሰዎች እንዲያመሰግኑት ማድረግም ይችላል፣ ወይም ደግሞ ከዚህም የተሻለ ሌላ ሐሳብን ሊያመጣ ይችል ነበር። እንዴት ዝም ብሎ በነፃ ይለቀኛል ሙሐመድ በማለት ሰሓባዎችን ጠየቀ። ሰሓባዎችም እኛ ረሱል ሰለላሁ ዐለይሂ ወሰለም ያዘዙንን ነው የምናደርገው፣ አንተን መፍታት ነው፣ ፈተንሃል፣ ወደ ቤትህ በሰላም ሂድ በማለት ሸኙት። ይህ ሰው በጣም ገረመው፣ አስተነተነ። ከዛም ከመስጂዱ በታች አንዲት ወንዝ አለች። እዛች ወንዝ ጋር ሄደና ፊቱን ታጠበ፣ አጸዳዳ ሰውነቱን። ከዛም ተመልሶ መጣ። ተመልሶ መጥቶ ወደ መስጂድ ገባና ረሱል ሰለላሁ ዐለይሂ ወሰለም ፊት ለፊት ላይ ቆመና ያ ሙሐመድ አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነከ ረሱሉላህ፣ ከአላህ ውጪ ሌላ በእውነት የሚመለክ አምላክ የለም ብዬ መሰክራለሁ፣ አንተም የአላህ ስብሐነሁ ወተዓላ መልእክተኛ መሆንህን አረጋግጣለሁ፣ መሰክራለሁ በማለት እስልምናን ተቀበለ። ከዛም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጥያቄን ጠየቁት። አንተ ቱማማ ሆይ እንዴት እኔ አስሬህ በነበረበት ጊዜ እስልምናን ሳትቀበል አሁን ተመልሰህ መጥተህ እስልምናን ተቀበልክ አሉት። እሱም የመለሰላቸው መልስ አስገራሚ ነበር። በዛ ሰዓት እኔ ብሰልም ኖሮ ባለስልጣን እንደመሆኔ መጠን ሰዎቼ ተገዶ ሰለመ ብለው ሊያወሩ ይችላሉ። ነገር ግን አንተ ከለቀክኝ በኋላ ተመልሼ መጥቼ እንድሰልም የሆንኩት ግን በነፃነት እንደሰለምኩኝ ሰዎቼ እንዲያውቁ ፈልጌ ነው በማለት የሚገርም የሆነ ምርጥ መልስን መለሰላቸው ለነቢ ሙሐመድ ሰለላሁ ዐለይሂ ወሰለም። አንተ ቱማማ ሆይ እስልምናን ስትቀበል ታዲያ ወደኸው ነው ወይ በማለት ጠየቁት። ከዛም እንዲህ ብሎ መለሰላቸው፣ ያ ረሱላላህ ወላሂ በአላህ ይሁንብኝ ማ ካነ ዐለል አርዲ ወጅሁን፣ በዚህ ምድር ላይ እኮ ፊት የለም፣ አብገደ ኢለየ ሚን ወጅሂክ፣ ካንተ የሚያስቆጣኝ የሆነ ፊት ፈጽሞ እዚህ ምድር ላይ የለም ነበር አላቸው። ፈቀድ አስበሐ ወጅሁከ አሐበል ውጁሂ ኢለየ፣ አሁን ባለሁበት ግን በአሁን ሰዓት ከፊቶች ሁሉ የተሻለና በጣም የምወደው የሚባል ፊት ያንተ የመጀመሪያው ቀዳሚ ሆነብኝ በማለት መለሰላቸው። ወላሂ ማ ካነ ሚን ዲኒን አብገደ ኢለየ ሚን ዲን፣ ከሃይማኖቶች ሁሉ የሚያናደኝና የሚያስቆጣኝ ሃይማኖት ያንተ ሆኖ ነበር እስከዛሬ የሚኖረው በአላህ ይሁንብኝ አላቸው። ፈአስበሐ ዲኑከ አሐበ ዲን ኢለየ፣ ከሃይማኖት ደግሞ የተሻለ የሆነ ሃይማኖት እኔ ዘንድ ተወዳጅ የተባለ ሃይማኖት በአሁን ሰዓት ያንተ ሆኖ አደረ በማለት መለሰላቸው። ወላሂ ማ ካነ ሚን በለድን አብገደ ኢለየ ሚን በለዲክ፣ ካንተ ሀገር እኮ በጣም የሚያስጠላኝና የሚያስቆጣኝ ሀገር ፈጽሞ አልነበረም አላቸው። ፈአስበሐ በለዱከ አሐበ ልቢላዲ ኢለየ፣ በአሁን ሰዓት ግን ለእኔ በጣም ተወዳጅና ቀራቢ የሆነ በጣም የሚያጓጓ የሆነ ሀገር የተሻለ ያንተ ሀገር ሆነ ይላቸዋል። ከዛም ይህን ንግግር ከተናገረ በኋላ ያ ረሱላላህ፣ አንተ የአላህ መልእክተኛ ሆይ እኔ ከዚህ በፊት በነበርኩበት ሁኔታ ላይ ብዙ ሰሓባዎችን ገድያለሁ፣ ብዙ ንብረቶችን አጥፍቻለሁ፣ ብዙ ወንጀሎችን ሰርቻለሁ። ታዲያ ለዚህ ምንድን ነው መካሻ ሊሆን የሚችለው በአሁን ሰዓት ላደርገው የምችለው በማለት ጠየቃቸው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አብሽር፣ በአሁን ሰዓት እኮ ምንም ወንጀል የለብህም። إن الإسلام يجب ما قبله፣ ከዚህ በፊት የነበረውን ነገር ሁሉ ጥርግርግ አድርጎ እብስ ያደርግልሃል ይሄ አሁን የያዝከው እምነት እስልምና በማለት መለሱለት። ከዛም በረሱል ሰለላሁ ዐለይሂ ወሰለም መልስ በጣም ተገረመ፣ በጣም ተደሰተ። እስልምናን በይበልጥ ደም እንዲወደውም ሆነ። ከዛም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን አንድ ሐሳብ አቀረበላቸው። እኔ ከዚህ በኋላ ዑምራን መሄድ እፈልጋለሁ፣ በነፃነትና እስልምናዬን ይዤ ዑምራን ማከናወን እፈልጋለሁ ብሎም ጠየቃቸው። ከዛ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አዎ ትሄዳለህ፣ እኔም አዝሃለሁ፣ ነገር ግን ዑምራ እንዴት ማድረግ እንዳለብህ አሰለጥንሃለሁ፣ አስተምርሃለሁ። على دين الإسلام፣ በእስልምና እምነት ላይ ነው ዑምራን የምታደርገው በማለትም አዘዙት። ከዛም ህጎችን አስተማሩትና እንዴት ማለት እንዳለበት፣ እንዴት መዞር እንዳለበት፣ ስንት መዞር እንዳለበትና እንዴት መግባትና እንዴት መውጣት እንዳለበት እያንዳንዱን አስተማሩትና እሱም በግልጽ እስልምናን ይዞ በእስልምና ውስጥ የመጀመሪያ ዑምራን ያደረገ ሰውም ሆነ በዚህ አጋጣሚ። ከዛም ወደ ዑምራ ቦታ ሄደ። ከሃዲያኖች እየሰሙትም እንዲህ ማለት ጀመረ። لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك። በዛ 360 በላይ ጣዖታት የሚመለኩበት ቦታ ላይ አላህ ሱብሓነሁ ወተዓላ ብቻ መመለክ እንዳለበት በግልጽ እየተናገረ ተልቢያውን እያሰማ መጠወፍ ጀመረ። ከዛ ሙሽሪኮችም ደነገጡ። እንደዚህ አይነት ሰው ከየት ሊመጣ ቻለ? እንደዚህ አይነት ደፋር ሰው እዚህ መካ ውስጥ እንዴት ገባ? በማለት ከድምፁ በመነሳት ሰውየውን ማየት ፈለጉ። ሰውየውን ሲመለከቱት ግማሾቹ አወቁት፣ ግማሾች እንገላለን ብለው ተነሱ። እንገላለን ያሉትን ሰዎች እነዛ ያወቁት ሰዎች አረጋጉ። ሰዎች ሆይ እንዳትገሉት፣ ይሄ እኮ ሱማማ ነው፣ ይሄ ንጉስ እኮ ነው። ከሱ ሀገር እኮ ለኛ ብዙ ምግቦች የሚመጡልን የዛ ሀገር ባለስልጣን ነው፣ እንዴት ነው የምትገሉት? በማለት አረጋጓቸው። ከዛ በኋላ እስኪ እንጠይቀው፣ እንዴ የያዘው ሃይማኖት እኮ የሙሐመድ ሃይማኖት ነው፣ እንዴት ሙሐመድን ሊከተል ቻለ? በማለት በመቅረብ ሱማማን ጠየቁት። ሱማማ ሆይ ምንድነው እያረክ ያለኸው? ምንድነው የምተገብረው? ምንድነው የምንሰማው ነገር? አንተ እኮ ከፍረሃል። በአባቶቻችን እምነትና በቀደምት አባቶቻችን እምነት እኮ ክድሃል። የሙሐመድን እምነት እኮ ነው እያሰማህን ያለኸው፣ እንዴት ትክዳለህ? በማለት ጠየቁት። ሱማማም እኔ በአላህ ይሁንብኝ አልካድኩም፣ እንደውም ሰልም ያለሁኝ እስልምናን አጽድቅ ያለሁኝ የተሻለ የሆነን እምነት ይዣለሁኝ በማለት መለሰላቸው። ከዛም እኛ ታዲያ በዚህ ሰዓት እንደምንገልህ አታውቅም እንዴ? እንዴት ነው የምታበሳጭን የምታናደን? በማለት ጠየቁት። እሱም እንዲህ አላቸው፣ እንደውም እናንተ እንኳን ልትገሉኝ ጫፌን አትነኩኝም፣ ማንም ሰው ኃይል የለውም። እኔ በአላህ ስብሐነሁ ወተዓላ የተመካው ሰው ነኝ፣ አላህን የያዝኩ ሰው ነኝ በማለት መለሰላቸው። ከዚህ በኋላ ለእናንተ ሐበቱ ሒንጣ ሽርፍራፊ የምታክል ስንዴ እንኳን አይመጣላችሁም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እስካልፈቀዱላችሁ ድረስ በማለትም የሚገርም የሆነን መርዶ አረዳቸው። ሁሉም ሰው ደነገጠ። ወደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሰዎች ተላኩ። እኛ ስንዴ ከየማማ እየመጣልን ነበር የምንመገበው፣ አሁን እኮ ሱማማ አይመጣላችሁም እያለን ነው ባለስልጣኑ፣ ምን ይሻለናል በማለትም ቅሬታን ሁሉ እስከ ማቅረብ ደርሰዋል። ሱማማ ማለት ጀግና የሆነ ታላቅ የሆነ ሰሃቢይ የሆነ፣ በሚገርም ሁኔታ እኔ ከዚህ በፊት ኃይሌንና power ኤን ሰዎቼን የምጠቀመው ሰይፌን የምጠቀመው ለመጥፎ እኩይ ለሆነ ተግባር ነበር። በሱ መስለም ምክንያትም የሱ ህዝቦች አብዛኛዎቹ እስልምናን የተቀበሉ በሱ ምክንያት ነው። ይህ ሰው ሱማመቱ እብኑ አታል በመባል የሚጠራ ታላቅ የሆነ ሰሐቢይና ብዙ ሐዲሶችንም ለኛ ያቀበለ ሰሐቢይ ነው። ነዓም፣ አንተ እስልምናን ለማሳደግ ስትፈልግ፣ እስልምናን ከፍ ለማድረግ ስትፈልግ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተግባርና የሱማማ ተግባር በጣም በቂ ሊሆን ይችላል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በሰዓቱ ቢቀጡትና ገንዘብ ቢፈልጉበትና ቢቀበሉ ገንዘቡ ወዲያውን ሊከስርና ቅጣቱም ወዲያውን ሊሻር ይችላል። ሊሞትም ከቻለ ሙቶ በዛው ሊቀር ይችላል። ብዙ ደም መፋሰስ ሊመጣ ይችላል። ነገር ግን ረሱል ሰለላሁ ዐለይሂ ወሰለም እንደተናገሩት ኢነማ ቡዒስቱ ሊኡተሚመ መካሪመል አኽላቅ፣ መልካም የሆነን ስነ ምግባር ላሟላ ነው እኔ እኮ የተላኩት በማለት በተናገሩት መሰረት አንተ መልካምን ባደረግክ ቁጥርና በመልካም ነገር መጥፎን በገፈተርክ ቁጥር ስኬታማና ውጤታማ ትሆናለህ። የምትሰራው ስራም የተሳካ ይሆናል። ነገር ግን በስሜት የምትጓዝ ከሆነ ይህንን ታሪክ በመስማት በፍጥነት ስሜትህን ልትገድብ ልትቆጥብ ይገባል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።